አኢሻ ረዲየላሁ አንሃ ስለ ልብስ አለባበስ ላመጣ ነው። ባሏ ማን ናቸው? ነቢዩ ሰለላሁ ዐለይሂ ወሰለም። አንድ። አባቷ ማን ነው? አቡበክር። ሁለቱም ለሷ ምኖቿ ናቸው? ጸጉሯን ተገልጣ በህይወት ቢኖሩ መሄድ ትችላለች አይደል? ጥሩ። ነቢዩ ሰለላሁ ዐለይሂ ወሰለም የተቀበሩት እሷ ቤት ውስጥ ነው። አንድ። አቡበክር አባቷም የተቀበረው እሷ ቤት ውስጥ ነው። ዑመር ኢብኑል ኸጣብ ረዲየላሁ አንሁ በቆሰለበት ሰዓት ልጁን አብደላን ይልከውና እናቴን አስፈቅዳት እዛ ቤት ልቀበር ብችል፣ የተረፈውን ቦታ አንድ ቦታ ነበር። እሷ ምን አለች? እቺን ቦታ ለራሴ ፈልጊያት ነበር፣ ከአሚር አልሙእሚኒን አይበልጥም ብላ ፈቀደችለት። ዑመር ምኗ ነው ለሷ? እናቱ ከመሆኗ ጋር፣ በደንብ አስምርልኝ። ይሄ እናቱ ከመሆኗ ጋር የሚለው የምእመናን እናት የነቢዩ ሚስቶች ማን ሊያገባቸው ይችላል? ማንም አይደል? ሐታ ነቢዩ ቢሞቱ እሱ ከተቀበረበት ቀን ጀምሮ ጸጉሯን ተገልጣ አታውቅም። የገዛ ቤቷ ውስጥ ተቀብሯል እኮ፣ ከአፈር በታች ነው። ዛሬ እህቶቻችንን ያቸዋል፣ በደንብ ያቸው። ተዉ የተባለውን ነገር በጠቅላላ ማድረግ ይፈልጋሉ አይፈልጉም? ነቢዩ የረገሙትን ነገር በጠቅላላ ነው አይደል ማድረግ የሚፈልጉት? ለምን? የነፍሶቻቸው ጠላት ስለሆኑ። የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም ምን ብለዋል? ሴት ልጅ ጸጉሯን እንደ ሻኛ፣ እንደ ግመል ሻኛ እንዳታደርግ ታዟል አይደል? ዛሬ ካሉት እህቶቻችን 70% የሚሆኑት በጠቅላላ ደግሞ የሀበሻ ጸጉር እኮ ይታወቃል። የስልጤ ይሁን፣ የጉራጌ ይሁን፣ የአማራ ይሁን፣ የኦሮሞ ይሁን የሀበሻ ሴት ጸጉር ይታወቃል አይታወቅም? የሌላቸውን ጸጉር እዚህ ጋር ማጎፈሪያ የሚባል አለ። በነቢዩ ለመረገም ማለት ነው። በግድ ተረግመን ካልወጣም ብለው እዚህ ውስጥ ማጎፈሪያ ያስገባሉ። ይሄ ሁሉ ሴት ሻኛ አውጥቶ መስሎሃል? ነቢዩ የረገሙትን የነብሳቸው ጠላት ስለሆኑ ጥፍር አታስቀጥሉ አይደለም አታስቀጥሉ። ነቢዩ የከለከሉት እኮ ሰለላሁ ዐለይሂ ወሰለም ከ40 ቀን በላይ ጥፍር እንዳያድግ ነው አይደል ያሉት? ዛሬስ ያሳድጉታል። ጫፍ ጫፉ ይሞረድና እላዩ ላይ ሌላ ይሰካል። ጥሩ። ጥፍሯ ያደገባት ሴት እቃ ታጥባለች? መልሱልኝ። ይሄ ጥፍር ያስቀጠለች ሴት እቃ ታጥባለች? ሴቶች ከመጋረጃው ጀርባ አላችሁ አይደል? እንጀራ ትጋግራለች፣ አልጋ ታነጥፋለች፣ ይወድቅባታል ተፈናቅሎ። ስለዚህ ምን ልታደርግ ነው? እናቷ እየሰራች ስራ በልጅነቷ እሷን ያሳደገችው ላይበቃት እሷ ቁጭ ብላ ፊልም ታያለች። መስታወት ላይ ቆማ ጥፍሯን፣ ቅንድቧን፣ ምናምኗን ትሞነጫጨራለች። በዚህ እድሜዋ እናቷ ሰርታ ታበላታለች። ቢሩል ዋሊደይን ላይ የት አለች? ተዉት የአቂዳውን። የአቂዳማ ሁሌ የምናወራው ወንድ ልጅ ያሳጥር ሱሪውን፣ ሴት ልጅ ምትለብሰው ጭራሽ አንድ ስንዝር በመሬት ላይ ይለቀቅ ነው አይደል የተባለው? ሴቶቻችን ዛሬ ኒስፈ ሳቅ ይለብሳሉ አይለብሱ? ወንዶች አሳጥሩ የተባልንበትን ቦታ እነሱ ምን ያደርጉታል? እዛ ድረስ ያሳጥራሉ። ደግሞ የኢትዮጵያዊ እግር ይታወቅ የለ? አሁንም ኢትዮጵያዊ ብዬ ገደልኳቸው። የኢትዮጵያዊ ሴት እግር ይታወቃል ምን እንደሆነ። ማታ ቫዝሊኗን ድብን አርጋ ቀን ለምታሳየው እግሯ ማለት ነው። በፌስታሏ አርጋ ካልሲ ለብሳ አግብታ እኮ ይሄን performance እኮ አታደርገው ወንድ ለመፈተን። ከዛ በኒስፈ ሳቅ ሆና ጥብቅ ያለ ቀሚስ ለብሳ እሱ ላይ ደግሞ ቀሚሱ ተጣብቆ አልበቃትም፣ ከኋላ አንድ ይቀደዳል። ቅድ ደግሞ አለው። ደግሞ በጣም ከመጥበቡ የተነሳ ቀሚሱ አላራምድ ብሏቸው እንደ ዶሮ ኪን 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 እያሉ ደግሞ የሚሄዱ አሉ። በደንብ እራመዳለሁ ካለች ደብ ብላ ኮብልስቶን ላይ ልትወድቅ ነው። ከዛ ያ ፊት አወቃችሁት፣ ያ ዱቄት ምናምን ከላይዋ መደረብ የሚገባት ጅልባብ ነበር አይደል? አባያ ነበር አይደል? ከላይ የሚደረበውን ትተው እነሱ ከውስጥ ሌላ ነገር ይደርባሉ። የስፖንጅ ጡት ማስያዣ፣ የዳሌ ጡት ማስያዣ ስፖንጅ፣ አሁንም የመቀመጫ ስፖንጅ፣ አሁንም የተረገመ ስራ እኮ የሚሰሩ ናቸው። በዚህም የተነሳ እጃቸውን አንስተው አላህን ይለምኑታል። አላህን አምፀሽ ነው አላህ እሺ የሚልሽ? አለባበስሽ ሐራም፣ ሐረካሽ ሐራም። Catwalk የሚሉት አለ ከተማው ላይ የሚሄዱት catwalk። ድመት ስትሄድ አይታችኋታል? ወደ አንድ ጎን ከዛ ወደ ሌላ ጎን ነው አይደል? ይሄን ለኛ ሊያሳዩን ይወጣሉ። መጨረሻሽ እንዳይበላሽ ልብሽ እያወቀው ወንድ ፈትናለሁ ብለሽ ወጥተሽ አዳሜ በዱርዬ ወንድ ደግሞ ትገኝና መሬት ላይ ትፈራገጫታለሽ። እፈትናለሁ ያለ ሁሌ ይፈተናል። አሪፎቹን እዩዋቸው፣ አሪፍ ነን ባዮቹም ማለት ነው። ወንድ ሆኖ እኔ ጭሱ እኔማ ምናምን ሲል የነበረው እምባ የምታስለቅሰውን ሴት አላህ ይሰልጥበታል አይሰልጥበትም? ስንቶችን ያስለቅሳል። አንዷ ግን ስንቶችን ያስለቀሰበትን እምባ ታስተፋዋለች መልሳ። አንቺም በደንብ ስሚኝ፣ አንቺም ፋራዋ ማለት ነው፣ አራዳ የሆንሽ ቢመስልሽም በጥብቆ የምትወጪው ጡትሽ ስር ስፖንጅ አስገብተሽ አላህን ለማስደሰት መቼም አይደለም ይሄ አለባበስ። እነሱም እኮ ያውቁታል። እንዲህ ሆና ወጥታ አንድ ሳቴላሳ ያጋጥማታል። ስልኳንም ያስሸጥ ምናምኗንም ያስሸጥ። ተጠንቀቂ፣ ተጠንቀቂ። ይሄ የሰይጣን ግብረአበር መሆን አያዋጣም።
ሴቶች አለባበሳቸውን ሊያስተካክሉ ይገባቸዋል። አይሻ ለልጇ ለማን? ለዑመር። ዑመር እናቱ ናት እኮ አይደል? አፈር ውስጥ ገብቶ ጸጉሯን ትሸፈናለች። የዛሬዎቹ ግማሽ ድረስ ደግሞ ይከፍቷትና ግማሽ ድረስ ምንድነው ሙስሊም ነኝ ካፈተን ጠቅለል ብለሽ ግቢ፣ ጠቅለል ብለሽ ግቢ፣ ባላህ ዲን አትጫወች። ቀና ብለ ጺማም ሆነ ካየሃት መለስ ታደርገዋለች። ጺማም ካልሆንክስ ምንም አይመስላትም። እታች ሸሚዟም እንደዛ ሊሆን ይችላል። እኛ አላህን ከፈራን ልካቸው ልንነግራቸው ይገባል። ምንድን ነው የሰራሽ? በዚህ ስራሽ ወደ አላህ ልትቃረቢ ነው? ሌላ ወሬ አላወራሽም፣ ራስሽን ፈትሺ ብለህ ጥላት ሂድ። ከዛ ትጠነቀቃለች። እኛም ዝም እንላቸዋለን። አሁን እነሱ ምን ሆኑ? Boss ሆኑ። ጭራሽ ደግሞ ማስረጃቸው ምን ሆነ? ከቁርአን ደግሞ አላህን አምፀው ከቁርአን ቃል ይገልጻሉ። ምን ብለው? አንቺ አላህን አትፈሪም ወይ ምናምን። ማን ኤኝ አለ? አላህ አይናችሁን ስበሩ ብሎ የለ ወይ? ኧረ በለው። ቀይዋን ያየ የተመለከተ የሚባል ድሮ ጨዋታ ነበር፣ በካርታ ሰው መሸወድ። ዲን ላይ እንደዚህ አይነት ሽወዳ የለም። ማን ኤኝ ያለህ ምትይ ከሆነ ከቤትሽ እንዲሆነሽ እንዳትወጪ የመከረሽን ጌታ መጀመሪያ قوا أنفسكم፣ ከዛ ትንሽ ቆይቶ ማዲያታም ይሆናል። በደንብ ስለነሱ ሊነገር ስለሚገባ ነው። አንድ በራሳቸው confidence የላቸው። Confidence ያላት ሴት አሁን እስቲ ተመልከት፣ ሰደቃ ላይ ሳትኖር ይሄን ሁሉ ነገር እላይዋ ላይ invest ታደርጋለች። የሚቀቡት ነገር መብዛቱ፣ ጌታዬን ያመሰገንኩት እነ ዊግ እነ ሜካፕ ምናምን፣ ያው ሀገራችን ዶላር የለም ተባላር ተከለከለ። አሁን ታያለ እውነተኛ ፊት፣ የኢትዮጵያዊ ፊት ተመልከት። ይሄን ሜሽ ይቀባሉ እንደዚህ አድርገው ምን የማይሰሩት ነገር አለ? እኛ አናቃቸውም። እህቶቻችን ሲወጡ ሌላ ሰው ይሆናሉ። ቤት ሲመጡ ሌላ ሰው ይሆናሉ። ውሃ ሲነካቸው ሌላ ሰው ይሆናሉ። ድመት ውሃ ከነካት ምን ትሆናለች? ሌላ ነገር ነው የምትሆነው። ከዛ በላይ ያሳዝናሉ እህቶቻችን። ስለዚህ እውነት በዲናችሁ ኩሩ እህቶቻችን፣ ሸሪዓ ያዘዛችሁን ስሙ። እንደፈለግሽ አይደለም ብትፈራገጪ ብትጋጋጪ አላህ ባል ካልሰጠሽ አታገኘው። ይሄ ዛሬ የወጣሽ የምትሽከረከሪለት ወንድ አያገባሽም። ካልተጻፈልሽ እኮ አታገኘውም። والعاقبة للمتقين። የአራዳ ልጅ የሚባሉት ወንዶች ቶሎ ያገባሉ ያገባሉ ወይ? الجزاء من جنس العمل። የስራህን እኮ ነው የሚሰጥህ። ሰው ላይ ስትጫወት በነፍስ ላይ እየተጫወትክ ትሞታለህ። ሴቷም እንደዚሁ ከዚህ ብልግናቸው እስካልተመለሱ፣ ብልግና መሆኑን እንወቅ እንጂ ሚዲያ ላይ እየወጡ ስንት ነገር የሚያሳዩ ሴቶች። ሴት ልጅ በአይኗ ትባላለች፣ በእርምጃዋ ትናከሳለች። በደንብ ይሄ ሁሉ እኮ ሰውነን አይደለን። وخلق الإنسان أي الرجال ضعيفا في أمر النساء። አላህ ወንድ ልጅን በሴት ልጅ ጉዳይ ደካማ አድርጎ ነው የፈጠረው። እነሱ እየሰሩ ያሉት ስራ አሁን አሁን እዚህ ማልጠቅሰው ደግሞ አለ። መስጂድ ስለሆነ ትንሽ ሀያ ማደርገው ምንም አይመስላቸውም እነሱ አድርገውት ሲወጡ። ተይ ተመከሪ፣ እምቢ ካልሽ ወንጀል ውስጥ ላይ ያጠቁራል። መስታወት ላይ ብትሆኚ ብትፈራገጪ ማታመጪውን ሌላ ነገር ይጠልብሻል። እኔ እኮ ሴቶች ሚያጅቡኝ ማለት ነው የእነሱ ጀነት መግቢያ በጣም ቀላል፣ በጣም እንደኛ ብዙ ኃላፊነት አለባቸው ጀነት ለመግባት የለባቸው። የተቀመጠላቸው ትንሽ ነገር ነው። እሱንም ደግሞ ሲያምጹት የምታያቸው እነማን ናቸው? ተመልከት፣ አላህ ምን አለ? ጀነት በእናት እግር ስር ናት አሉ ነቢዩ ሰለላሁ ዐለይሂ ወሰለም። ሰው ልጆች ጀነት መግባት ካለባቸው ቤተሰቦቻቸውን ያስደስቱ ተባሉ። ሴቶች አብዛኛዎቹ እሳት ውስጥ የሚገቡት በማን ጉዳይ ነው? በባሎቻቸው ጉዳይ፣ ውጪ በሚሰሩት ጉዳይ፣ ከዝሙት ጋር በተያያዙ ጉዳዮች። ትዳር ውስጥ ሆነሽ ከአጅነቢ ወንድ ጋር የምትጻጻፊ ሴት አላህ ልትፈሪ ይገባል። Hi hi፣ ሰላም ነሽ፣ peace ነሽ ምናምን፣ ውዴ፣ የኔ ውድ፣ ጠፍተህብኛል እኮ። ጠፋብሽ? የትኛው አልጋሽ ላይ የሚተኛው ነው የጠፋብሽ ወይስ የኢንተርኔቱ? ማን የፈቀደልሽ ደግሞ ከአንድ በላይ ላንቺ? ከገባህ ጥቅልል ብለህ መግባት። ትዳር በሚል ቀለበት ውስጥ ነው ሴቶች ሊገቡ የሚገባቸው። የቤት ውስጥ አለ፣ ለፍቶ ይመጣል። ሰውየው በሌለ ሰዓት የምትጻጻፈው አለ። ስንቶች ይኸው ዛሬ እየተያዘባቸው ነው screen። በጣም አደገኛ ነገር ውስጥ ነው ያለነው። ሴቶቹ ራሳቸውን ከማንም በላይ ሊያስተካክሉ ይገባል። አላህን ሊፈሩ ይገባል።